አመሰግናለሁ። ብዙ ነገሮች ተብለዋል። በዋናነት የዛሬው መድረክ ያው ከ28ቱ አትሌቶች ውጪ ወደ ሌሎቹ አትሌቶች በናዳ ወይም በሀገር ውስጥ ዶፒንግ ኤጀንሲ ምክንያት ቁጥጥሩ ሊጀመር ነው እና ግፋ ቢል ወይ 2 ሳምንት ወይ አንድ ሳምንት ሊሆን ይችላል የሚቆየው። ከዛ በኋላ ይሄ የደም ናሙና መውሰድ እና የሽንት ናሙና መውሰድ ይጀመራል። ስለዚህ እነኚህ አትሌቶች ይሄ ስራ እየተጀመረ እንደሆነ አውቀው ራሳቸውን ለዚህ ዝግጁ እንዲያደርጉ ነው። ይሄም የዚህ መድረክ ዋናው ዓላማ ማለት ነው። ከዛ በተረፈ ለእነኛ አትሌቶች ነው አሁን እነዚህ አሁን እነኚህ የተከለከሉ መድኃኒቶች አውቀው ይዘው የሚወስዱ አሉ። እነሱ ሳያውቁ ደግሞ በሌሎች ግፊት የሚወሰዱ አሉ። በዋናነት ደግሞ አሁን ከ whereabout form ጋር ተያይዞ mistest የሚባል አለ። እሱም ከሁለት ጊዜ በላይ ከሆነ ቅጣት አለ። ከሁለት ጊዜ በላይ ቤታቸው ሄደው ካጧቸው አንድ ሰዓት ጠብቀው ከተመለሱ በዛ በሞላው ፎርም መሰረት ነው የሚሄዱት። ሁለት ጊዜ ከሆነ ወደ ቅጣት ውስጥ ነው የሚገባው። አንድ ይሄንን እንዲገነዘቡ ነው። ሁለተኛ አንዳንድ አትሌቶች አንመረመርም የሚል አይነት ነገር እንዳያመጡ ነው። መታወቂያ ይዘው ይሄዳሉ። አልመረመርም ማለት already ወስጃለሁ ማለት ነው። አልመረመርም ማለትም አይቻልም። በቃ አንድ የናዳም ይሁን የ IDTM እንደዚህ ናሙና የሚወስዱ ሰዎች ይመጣሉ። እነኛ በሚመጡበት ሰዓት ተባብሮ እነሱ ሽንትም እምቢ ቢል እስከ 4 ሰዓት፣ እስከ 5 ሰዓት፣ እስከ 6 ሰዓትም ጠብቀው ይወስዳሉ። የሽንቱ ደረጃ አይተው ምን ብሎ ማለት ነው። ግን አለመተባበር በምንም ተአምር እንዳይኖር ነው። አለመተባበር ማለት ቀጥታ ምናልባት ስንት ዓመት እንደሚሆን አላውቅም እንጂ ቅጣቱ ያው ዞሮ ዞሮ ወሰደ እንደማለት ነው። በቃ በራሱ ላይ እንደወሰደ ማለት ነው። ያ የመጣ ሰው አልሰጥም ብሎኛል ብሎ ሪፖርት ካደረገ ያው ቅጣት ነው የሚከተለው ማለት ነው። ከዛ በተረፈ አሰልጣኞች፣ ማናጀሮች፣ ክለቦች፣ ክልሎች አሁን ለምሳሌ ኢትዮጵያ ሻምፒዮና ውድድሮች ይደረጋሉ። ከአንደኛ እስከ ሶስተኛ የወጣ አትሌት ሊመረመር ይችላል። ስለዚህ የሚወክሏቸው ከአጭር ርቀት ጀምሮ ያሉ ልጆች የሚወክሏቸውን አትሌቶች በህመም ምክንያት ሊሆን ይችላል። ለምሳሌ የአስም ህመምተኛ የሆነ ሰው የሚወስዳቸው መድኃኒቶች አሉ። እነኛ ነገሮች ካሉ ቀጥታ በሚኒስቴር መስሪያ ቤቱም በፌዴሬሽኑ በኩል ሐኪሞች አሉ። እነኛን ሐኪሞች የሚወስዷቸውን ነገሮች በሙሉ ማሳየት መቻል አለባቸው። ህመምም ካለባቸው ለህመምም በተከታታይ ሳይቋረጥ የሚወስዷቸው መድኃኒቶች ካሉ ማሳወቅ መቻል አለባቸው። ያን ካላሳወቁም ዞሮ ዞሮ ሳያሳውቁ መውሰድ ያው እንደ ቅጣት ስለሆነ አሰልጣኞች፣ የክለብ አሰልጣኞች፣ ማናጀሮች፣ ክለቦች፣ ክልሎች፣ አትሌቶች አሁን ሁሉም ኢትዮጵያ ሻምፒዮና ላይ ለምሳሌ ከሁሉም ዲሲፕሊን ከአንደኛ እስከ ሶስተኛ የወጣ ሰው ወይም ደግሞ random ሰባተኛ ነው አንደኛ ሰባተኛ የራሳቸው ነው። ይሄ ናዳ የራሱ የሚሰራው ነው። የሚፈልጉትን እንትን በማይታወቅ እንትን ይወስዳሉ። ስለዚህ አላወቅንም የሚለው ነገር እንዳይመጣ ሁሉም የሚያወዳድሯቸውን አትሌቶች ቢያስመዘግቧቸው ጥሩ ነው የሚል ነው። ሌላው የ whereabout form ከዚህ በፊት 28ቱ አትሌቶች የምናሳውቀው ለዋዳ ነው። ለምሳሌ እኔ ዛሬ ወደ ኒውዮርክ የሚሄድ ከሆነ የ3 ወር 3 ወር ሙሉ የትም የሚሄድበትን በሙሉ ዛሬ ማሳወቅ አለብኝ። In case በመሀል ወደ አንድ ከተማ ወይ ወደ ኒውዮርክ የሚሄድ ከሆነ ኒውዮርክ በዚህ flight በዚህ እንትን ወደ ኒውዮርክ ሄጃለሁ ብዬ ማሳወቅ መቻል አለብኝ። እዛ ኒውዮርክ ያለው የዋዳ member የሆነ እንትን ይጠብቀኛል ሊመረምረኝ ከፈለገ ማለት ነው። የማርፍበትን ሆቴል ሁሉ ማሳወቅ አለብኝ። ስለዚህ እነኚህም አትሌቶች አሁን ፎርማቸው በፌዴሬሽኑ በኩል ለናዳ የሚሰጠው አትሌቶች የናዳው office በደንብ ይጠናከራል ብዬ አስባለሁ። በኢንተርኔትም በምንም ለምሳሌ ዛሬ ከአዲስ አበባ ካሉ በድንገት ናዝሬት ከሄዱ ናዝሬት እንደሄዱ ማሳወቅ መቻል አለባቸው፣ በሚችሉት አይነት መልኩ ማለት ነው። ቤት ሄደው ካጧቸው ሌላ ችግር ስለሚሆን በ24 ሰዓት ውስጥ አንድ ሰዓት የግድ እዚህ ቦታ ነኝ ተብሎ ያው በዋዳ ሕግ መሰረት ይታወቃል። ስለዚህ እነኛ ነገሮች ጥንቃቄ እንዲያደርጉ ነው። ሌላው ጥሩ ነገር ያው ዶክተር እንዳሏቸው ሆኖ አንዳንድ office ኦች ወደዚህ ሊመጣሉ የሚችሉት እንዳሉ ሆኖ የ IDTM ይባላል። አሁን የ IDTM ኢትዮጵያ፣ ኬንያ፣ ደቡብ አፍሪካ፣ ሱዳን ኢትዮጵያውያን ናቸው። እዚህ ኢትዮጵያ ሆኖ ነው ሄደው አሁን ለዋዳና ያው ለዋዳ ደምም ሽንትም test የሚወስዱት ማለት ነው። ያ ለእኛ ትልቅ ነገር ነው። ለእነኛን ብዙም አምኗቸው ተባባሪዎች አይደሉም። በእኛ በኩል ያሉት ግን ብዙም ያን ያክል corrupted አይደሉምና ጥሩ ነገር ነው። እንግዲህ ያው ፌዴሬሽኑ መንግስትም ጠንክሮ እንዲሰራና ይሄም በዚች በአንድ ወር በ2 ወር ጊዜ ውስጥ ናዳ በደንብ ተጠናክሮ ጥሩ ደረጃ ላይ ይደርሳል የሚል ግምት ነው ያለን። ያለው እንቅስቃሴም ጥሩ ነው። እናንተም ጋዜጠኞች የምትችሉትን ነገር ናዳው እንዲጠናከር በእናንተ በኩል የምትችሉትን አድርጉልን። አትሌቶችንም በማሳወቅ በኩል ጥሩ ስራ ይሰራል ብዬ ነው የማስበው። ያለኝ እንትን ይሄ ነው።